الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ብሉግ አልመራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ ኪታብ الصلاة ባቡል አዛኒ ወልኢቃመቲ የሚለውን ርዕስ ጀምረን ነበረ። ባለፈው ሐዲሱ አቢ ቀታዳ እንደዚሁም ከጃቢር ብን ዓብድላህ እና ከዓብድላህ ብን ዑመር የተዘገቡ ሐዲሶች እየተነጋገርንባቸው ነበረ። ይኸውም የአቢ ቀታዳ ሐዲስ በረጅሙ የተዘገበው ሰላት እንቅልፍ ተኝተው ከሰፈር ሲመለሱ ነቢ ሰለላሁ ዐለይሂ ወሰለም ከሰሓባዎች ጋር እንቅልፍ ተኝተው ሰላት ያለፋቸው መሆኑና ፀሐይ ከወጣ በኋላ ቢላል አዛን ብሎላቸው ከዛ በኋላ ሌላ ጊዜ እንደሚያደርጉት ማለት ነው፣ ሌላ ጊዜ ያደርጉ እንደነበረው ሁሉንም ነገር አድርገው ሰላታቸውን መስገዳቸውን የሚጠቁመው ነው። ኢማሙ ሙስሊም የዘገቡት ሐዲስ። የጃቢር ብን ዓብድላህ ረዲየላሁ ዐንሁ ደግሞ أن النبي صلى الله عليه وسلم أتى المزدلفة فصلى بها المغرب والعشاء بأذان واحد وإقامتين። ነቢዩ ሰለላሁ ዐለይሂ ወሰለም ከዓረፋ ተመልሰው ሙዝደሊፋ ሲመጡ መግሪብና ዒሻን በአንድ አዛንና በሁለት ኢቃም እንደሰገዱ ነው። በአንድ አዛንና በሁለት ኢቃማ እንደሰገዱ ነው። ማለትም ያው ጀምዕ አድርገው መግሪብና ዒሻን ሲሰግዱ ለሁሉም አንድ አዛን አረጉ። ከዛ ለመግሪብ ኢቃም አድርገው ከሰገዱ በኋላ እንደገና ለዒሻ ደግሞ ኢቃም ብለው መስገዳቸው ነው። የአብድላህ ብን ዑመር ረዲየላሁ ዐንሁማ ሐዲስ ደግሞ ጀመዐ ነቢዩ ሰለላሁ ዐለይሂ ወሰለም በይነ አልመግሪብ ወልዒሻ ቢኢቃመትን ዋሒዳ፣ ነቢዩ ሰለላሁ ዐለይሂ ወሰለም መግሪብና ዒሻን በአንድ ኢቃማ አንድ ላይ አድርገው መስገዳቸውን። አቡ ዳውድ ሊኩል ሰላቲን የሚለውን ጨምረውበታል በዘገባው ላይ፣ ለእያንዳንዱ ሰላት አንድ ኢቃማ ማለት ነው። ወፊ ሪዋየቲን ለሁ ወለም ዩናዲ ፊ ዋሒደቲን ሚንሁማ፣ ከሁለቱ ሰላቶች በአንዱ ላይ ጥሪ አላደረጉም የሚለው ዘገባ ነው። በዚህ ላይ እያየን የነበረው አንደኛ ሰላት በእንቅልፍ ምክንያትና በመሳሰሉ ሸሪዓዊ የሆኑ ዑዝሮች ያለፉ ሰላቶች በሚሰገዱበት ጊዜ አዛን ይደረጋል፣ ኢቃምም ይደረጋል ማለት ነው። ምክንያቱም ያ ሰላት የወቅቱ ሰላት ነው። አንድ ሰው ከተኛ ከእንቅልፉ ሲነሳ ያ የሰላቱ ወቅት ነው። ስለዚህ ልክ እንደ በወቅቱ እንደሚሰግድ ነው የሚቆጠረው፣ ከረሳም እንደዚሁ ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም መን ናመ ዐን ሰላቲን አው ነሲየሃ ፈልዩሰሊሃ ኢዛ ዘከረሃ ላ ከፋረተ ለሃ ኢላ ዛሊክ። ኢማሙ አልቡኻሪ በዘገቡት ሐዲስ አንድ ሰው እንቅልፍ ጥሎት ሰላት ያለፈው ከሆነ በተነሳ ሰዓት ይስገዳት፣ ያንን ከማድረግ ውጪ ሌላ ተጨማሪ ከፋራ የሚያደርገው ነገር የለም የሚል ነው። በሌላ ሐዲስም እንደዚሁ ከነቢ ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ከአቢ ሁረይራ በተዘገበ ሐዲስ መን ነሲየ ሰላተን ፈልዩሰሊሃ ኢዛ ዘከረሃ ፈኢነ አላህ ቃለ ወአቂም ሰላተ ሊዚክሪ፣ አንድን ሰላት የረሳ የሆነ ሰው ባስታወሰ ሰዓት ይስገዳት፣ ምክንያቱም አላህ ስብሓነሁ ወተዓላ ወአቂም ሰላተ ሊዚክሪ ስላለ ማለት ነው በሚል ከነቢዩ ሰለላሁ ዐለይሂ ወሰለም የተዘገበ መኖሩ ነው። ስለዚህ ሰላቶች ሸሪዓዊ በሆነው ዑዝር ምክንያት ያመለጡ ሰላቶች በሚሰገዱ ሰዓት አዛን ተደርጎ ኢቃም ተደርጎ እንደሚሰገዱ ሐዲሱ ያሳየናል ማለት ነው። ሌላው የጃቢር ብን ዓብድላህ ሐዲስን ስንመለከት ይህ ሐዲስ ማስረጃ ይሆናል። ጀምዕ የሚደረጉ ሰላቶች ሁሉ፣ ጀምዕ የሚደረጉ ሰላቶች፣ የሚጠጋጉ ሰላቶች መግሪብና ዒሻን ጀምዕ አድርጎ አዘግይቶ ወይም አጣድፎ አንዱን ከአንዱ ጋር combine አድርጎ የሚሰግድ የሆነ ሰው፣ ዙሁርና ዐስርንም እንደዚሁ አንዱን ወደ አንዱ ወቅት አስጠግቶ የሚሰግድ የሆነ ሰው የሚያደርገው ምንድን ነው? አንድ አዛን ያደርጋል። ከዛ በኋላ የመጀመሪያውን ሰላት በኢቃማ ከሰገደ በኋላ ሲጨርስ ሁለተኛ ኢቃማ አድርጎ እንደገና የሚቀጥለውን ሰላት ይሰግዳል።
በዚህ አይነት መልኩ የሚሰገድ መሆኑ የጃቢር ሐዲስ የሚጠቁመን ነው ማለት ነው። በሐጀተል ወዳዕ ዘገባ ላይ በጣም የታወቀ ሁሉን የጠቀለለ ምንም ያልተወው ዘገባ የሚባለው የጃቢር ዘገባ ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሐጅ ከሀ እስከ ፐ ድረስ ሙሉውን የጠቀሰና እያንዳንዱን ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸውን ነገሮች ሁሉ በዝርዝር ያስተላለፈ የሆነ የጃቢር ዘገባ ነው። በጃቢር ዘገባ ላይ የምንመለከተው ታዲያ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሙዝደሊፋ ላይ መግሪብና ዒሻን ጀምዕ ሲያደርጉ በአንድ አዛንና በሁለት ኢቃማ እንዳደረጉ፣ ማለትም ለሁለቱ ሰላት አንድ አዛን እንደዚሁም ደግሞ ለእያንዳንዱ ሰላት ኢቃማ ያደረጉ መሆናቸውን ነው። ስለዚህ ማንኛውም ሰላት ጀምዕ በሚደረግበት ጊዜ በእንደዚህ አይነት መልኩ ይሰገዳል ማለት ነው። ሌላው በምሽት የሚሰገዱ ሰላቶች ሸሪዓዊ በሆነ ዑዝር ምክንያት ከነጋበት አንድ ሰው እነዚህ የማታ ሰላቶች ለምሳሌ የማታ ሰላቶች ድምፅ ከፍ ተደርጎ ነው የሚቀራባቸው። ስለዚህ አንድ ሰው በሸሪዓዊ ዑዝር ምክንያት ቢነጋበት እነዛን ሰላቶች በጨለማ ሲሆን እንደሚሰግደው ድምፁን ከፍ አድርጎ ይሰግዳል ማለት ነው። ምክንያቱም ሐዲሱ ላይ እንዳየነው ፈሰላ ከማ ካነ የስነዑ ኩለ የውሚ፣ ሁል ጊዜ ያደርጉ እንደነበረው ፈጅር ሰላት ነው ያለፋቸው። ፀሐይ ከወጣ በኋላ ነው አዛን አድርገው ኢቃማ አድርገው የሰገዱት። ከመሆኑም ጋር ሌላ ጊዜ ፈጅርን ሲሰግዱ እንደሚያደርጉት ሁሉንም ያደርጉት ማለት ነው። የተለየ ነገር ያደረጉት የለም ማለት ድምፃቸውንም ከፍ አድርገው መስገዳቸውን ይጠቁማል ማለት ነው። እንደዚሁም በተቃራኒው የቀን ሰላት በሸሪዓዊ ዑዝር ምክንያት አልፎት የጨለመበት የሆነ ሰው በምሽት ስለሆነ ብሎ ድምፁን ከፍ አድርጎ አይሰግድም። ያው ድምፁን ዝቅ አድርጎ ነው የሚሰግደው ማለት ነው። እንደገና በዚህ ሐዲስ ላይ የምናየው ምንድን ነው? እሱ ሰላት በእንቅልፍ ምክንያት ያመለጠው የሆነ ሰው ማዕዙር ነው ማለት ነው። ሰላት እንቅልፍ ጥሎት ሰላት ያመለጠው ሰው ይሄ እንደ ዑዝር ይቆጠርለታል። ያንን እንቅልፍ ግን የዘውትር ልምዱ አድርጎ ካልያዘው ማለት ነው። ሁል ጊዜ ሰላት ወቅት ሲመጣ እየተኛ ሰላት የሚያልፈው ከሆነ ይሄ ትክክል አይደለም። ነገር ግን በአንዳንድ ዑዝሮች ምክንያት ወይም በተለያዩ ምክንያቶች እንቅልፍ ከጣለው ይሄ እንቅልፍ ለሱ ምን ይሆናል? ዑዝር ይሆንለታል ማለት ነው። ዑዝር ይሆንለታል። ሆን ብሎ ግን ወቅቱ ሲደርስ ጠብቆ ምንም የሚቀሰቅሰው ነገር እንደሌለ እያወቀ የሚተኛ ከሆነ ይሄ በራሱ ችግር አለው። እንዳየነው ነቢዩ ሰለላሁ ዐለይሂ ወሰለም በዛ ሐዲስ ላይ ቢላል ዋስትናውን ስለወሰደ ነው እኔ አልተኛም ቁጭ ብዬ እጠብቃቸዋለሁ በሚል ባለበት ሰዓት ነው እነሱ የተኙት ማለት ነው። ወቅቱ ደርሷል፣ ከተኛን ሁላችንም ያመልጠናል፣ ምን ይሻላል ሲሉ ቢላል እኔ አልተኛም እናንተ ተኙ፣ እኔ ቀሰቅሳችኋለሁ። ከዛ እሱም የተቀመጠችዋ ግመል ላይ ደገፍ ሲል ይዞት ሄደ። ሁሉም ተኙ ማለት ነው። ምን ነው ሲባል እናንተን የወሰዳችሁ እኔንም ወስዶኛል፣ ስለዚህ ምንም ማድረግ አይቻልም እና በእንደዚህ አይነት መልኩ ካልሆነ በስተቀር ማለት ነው። ያለፉ ሰላቶች በጀምዓ መሰገድ ችግር እንደሌለው ያሳየናል። ወቅቱ ያለፈ ሰላት ወይም ያመለጡ ሰላቶችን በጀምዓ መስገድ ችግር እንደሌለ ያሳየናል። ያው ሁሉም ሰሓባዎች ነው ያመለጣቸው፣ ነገር ግን አምልጦናል ብሎ በተናጠል አልሰገዱም። በጀምዓ ነው ተሰብስበው አንድ ላይ አዛን አድርገው ኢቃማ አድርገው የሰገዱት። እዚህ ያመለጡ ሰላቶች በጀምዓ መስገድ ችግር እንደሌለው ያመላክተናል ማለት ነው። ሌላው አዛንና ኢቃምን በተመለከተ ሙዝደሊፋ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱ የተለያዩ ዘገባዎች መጥተዋል ማለት ነው። ከነዛ ውስጥ አንደኛው በአንድ አዛንና በሁለት ኢቃማ የጃቢር ዘገባ ነው። እንደዚሁም ሁለት ኢቃማ ብቻ ነው ያደረጉት የሚል ዘገባ አለ። ከዚህ በመነሳት ዑለማዎቹ የተለያየ ሐሳብ ሰጥተዋል ማለት ነው። ይኸውም አንደኛ አቡ ሐኒፋ ረሒመሁላሁ ተዓላ በአንድ አዛንና በአንድ ኢቃም ጀምዕ ተደርጎ ይሰገዳል የሚል አቋም አላቸው። ሌሎቹ ደግሞ በአንድ ኢቃማ አዛን ሳይደረግ፣ ከፊሎቹ ደግሞ ሁለት አዛን ሁለት ኢቃማ ይደረጋል የሚል አለ። እነዚህ ሁሉ የተለያዩ የዑለማዎች አስተያየት ናቸው ከደረሳቸው ዘገባ አንጻር ማለት ነው። በጥቅሉ ስንመለከት ግን በጣም አስተማማኝ ዘገባና ጠንካራ ዘገባ ሆኖ የምናገኘው የጃቢርን ነው። ጃቢር ብን ዓብድላህ ቀደም ሲል እንዳልነው የነቢዩን ሰለላሁ ዐለይሂ ወሰለም የሐጅ ስራ ከመጀመሪያው እስከ መጨረሻው ድረስ እያንዳንዷን ነጥብ ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ ምን እንዳደረጉ፣ ቤት በኩል እንዳለፉ፣ የቱ ጋር እንደቆሙ፣ ምን እንዳሉ፣ ምን ዚክር እንዳደረጉ፣ ምን አይነት ምክር እንደሰጡ ሁሉንም ከሀ እስከ ፐ ድረስ በዝርዝር የተናገረው ማን ነው? የጃቢር ሐዲስ ነው ማለት ነው። በዛ የጃቢር ሐዲስ ላይ ደግሞ የመጣው ምንድነው? ቢአዛኒን ወኢቃመተይን፣ አንድ አዛንና ሁለት ኢቃማ አድርገው እንደሰገዱ ነው የሚያሳየው። ይሄ ኺላፉን ይቋጭልናል ማለት ነው። ወላሁ አዕለም። ከቀጣዩ ሐዲስ ከዓብድላህ ብን ዑመር እና እንደዚሁም ከዓኢሻ ረዲየላሁ ዐንሁማ የተዘገበ ሲሆን ቃላ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ ኢነ ቢላለን ዩአዚኑ ቢለይል፣ ቢላል አዛን የሚለው በሌሊት ነው፣ ሳይፈጅር ማለት ነው። ፈኩሉ ወሽረቡ፣ ብሉ ጠጡ፣ ጾም ላይ የሚጾሙ የሆኑ ሰዎች ማለት ነው፣ ስሑር የሚበሉ ሰዎች። ሐታ ዩናዲየ እብኑ ኡሚ መክቱም፣ ዓብድላህ ብን ኡሚ መክቱም አዛን እስከሚል ድረስ ብሉ ጠጡ አሉ። ወካነ ረጁለን አዕማ፣ ዓብድላህ ብን መክቱም ደግሞ ማን ነው? አይነ ስውር ሰው ነበርና ላ ዩናዲ ሐታ ዩቃለ ለሁ አስባሕተ አስባሕተ፣ ነግታ አንግተሃል አንግተሃል ፈጅር ወጥቷል እስከሚባል ድረስ አዛን አይልም ነበረ። ስለዚህ ቢላል አዛን ሲል በሌሊት ስለሆነ የሚለው ስሑራችሁን መብላት ትችላላችሁ፣ በሱ አዛን እንዳታቆሙ ማለት ነው። አብደላህ ብን ኡሚ መክቱም አዛን በሚልበት ጊዜ ግን እንደነጋ ሲነገር፣ ምክንያቱም አይነ ስውር ነው አያይም። ስለዚህ ሰዎች ፈጅሩን አይተው ነግቷል አዛን በል ብለው ሲነግሩት ነው አዛን የሚለውና ማለት ነው። ያው ፈኩሉ ወሽረቡ የሚለው ስሑርን ነው። ከዚህ ሐዲስ የምንጠቀመው ምንድን ነው? እሱ አንደኛ በአንድ መስጂድ ላይ ከአንድ በላይ ሙአዚን ማድረግ እንደሚቻል እና እነዚህ ሙአዚኖች እየተተካኩ አዛን ማድረግ የሚችሉ መሆናቸውን ከሐዲሱ እንረዳለን ማለት ነው። ሙአዚን ከአንድ በላይ በአንድ ቦታ ላይ ወይም በአንድ መስጂድ ላይ ሊሆን ይችላል ማለት ነው። በተጨማሪም እነዚህ ሁለት ሙአዚኖች በእያንዳንዱ በተወሰነላቸው ወቅት አዛንን ማድረግ ቢሰየሙ ጥሩ ይሆናል ማለት ነው። ለምሳሌ አሁን በድምጽ ይታወቃሉ ማን አዛን እያደረገ እንደሆነ ማለት ነው። እዚህ በዘልምድ እያንዳንዳቸው የተመደበላቸው ሰዓት ካለ ማን አዛን ሲል የምን የትኛው አዛን እንደሆነ እስከሚታወቅ ድረስ ማለት ነው። እዚህ አሁን አብደላህ ብን ኡሚ መክቱምን ድምጽ የትም ቦታ ሆኖ የሚሰማ የሆነ ሰው ፈጅር ከወጣ በኋላ አዛን እንዳለ ያውቃል ማለት ነው። ፈጅር ላይ የቢላልን አዛን የሰማ ሰው ገና ስሑር መብላት እንደሚቻልና ፈጅር እንዳልወጣ መረዳት ይችላል ማለት ነው። እዚህ እንደዚህ ይታወቅ ዘንድ በእንደዚህ አይነት መልኩ ውሱን የሆነ የአዛን ወቅት ራሱ ቢሰጣቸው ችግር እንደሌለው እንረዳለን ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሁለቱን ነው ምልክት ያደርጉት። ቢላል አዛን ሲል ብሉ፣ አብዱላህ ብን ኡሚ መክቱም አዛን ሲል አቁሙ ሲል የትም ቦታ የሆነ ሰው ማን ነው አዛን የሚለው፣ አዛን የሚለውን ሰው ነው ምልክት የሚይዘው ማለት ነው። አብዱላህ ብን ኡሚ መክቱም አዛን ካለ መብላት መጠጣቱን ያቆማል ማለት ነው። ሌላው አይነ ስውር የሆነ ሰው አዛን ማለት እንደሚችል እንረዳለን። ወቅቱን የሚነግረው ሰው ካለ ማለት ነው። ወቅቱን በትክክል በታማኝነት የሚያሳውቀው ሰው ካለ አይነ ስውር የሆነ ሰው ሙአዚን መሆን ይችላል፣ አዛን ማድረግም እንደሚችል እንረዳለን። ሌላው ከሐዲሱ የምንረዳው የሱብሒ ሰላት ወቅቱ ከመግባቱ በፊትና ወቅቱ ከገባ በኋላ አዛን የሚባል መሆኑን፣ ለፈጅር ሰላት ሁለት አዛን እንደሚደረግ እንረዳለን። አንደኛው ወቅት ከመግባቱ በፊት ሰዎች ለፈጅር ሰላት እንዲዘጋጁ፣ ሁለተኛው ደግሞ ወቅት ሲገባ ወደ ሰላት እንዲመጡ ለመጥራት ማለት ነው። እነዚህ ሁለት ሙአዚኖች በመካከላቸው በጣም ረጅም ክፍተት አይኖርም። ረጅም ክፍተት አይኖርም። በአንዳንድ ዘገባዎች እንደመጣው አንደኛው ያው ሚናራ ላይ ነው የሚወጡት። ሚናራ ላይ ወጥተው አዛን ይላል። ያኛው ወርዶ ሲጨርስ ይሄኛው ደግሞ ወደ ላይ የሚወጣበት gap ነው በሁለቱ መሃል ያለው ክፍተት ማለት ነው። በሌላ አባባል ደግሞ ያ ክፍተት የተነገረው አንድ ሰው 50 አያቶችን መቅራት የሚችልበት gap ነው በመሃል ያለው። 50 አያቶችን መቅራት የሚችልበት ክፍተት ከአንዱ አዛን በሌላኛው አዛን መሃል ያለው ክፍተት ይሄ ነው ማለት ነው እንጂ በሌሊት አዛን ብሎ ከዛ በኋላ ደግሞ የረጅም ሰዓት ቆይቶ የሚለው አይደለም ማለት ነው። ያም ቢሆን የመጀመሪያው አዛን ከዑለማዎች በተለያየ ዘገባ ላይ እንደታየው ምንድን ነው ያሉት? ከኒስፍ ለይል በኋላ Anytime የመጀመሪያውን አዛን ሊል ይችላል። ነገር ግን ዋናው ቁም ነገሩ የተፈለገበት ምንድነው? የተኛው እንዲነቃ፣ ለይል እየሰገደ ያለውም ሰላቱን እንዲቋጭና እንዲያጠናቅቅ፣ እየተዘናጋ ወይም እያንቀላፋ ያለውም ደግሞ ራሱን እንዲያዘጋጅ ነው የተፈለገበት። ስለዚህ ከአዛን በፊት በሁለቱ መሀል ያለው gap 50 አያት የሚቀራበት ወይንም ደግሞ አንደኛው ከሚናራው ላይ ወርዶ ሌላኛው ደግሞ ሚናራው ላይ ወጥቶ ከጨረሰ በኋላ አዛን የሚልበት መሀል ነው። በዚህ መሀል ነው gap ኡ ማለት ነው። ከዚህ በመነሳት ሁለት አዛን ከሆነ በምን አይነት መልኩ ነው ሁለት አዛን እንደሚቻል አይተናል። በነቢ ሰለላሁ ዐለይሂ ወሰለም ዘመን ይደረገ የነበረው ይሄ ነው። ከዚህ የምንረዳው በጣም ረጅም ክፍተት መኖር እንደሌለበት ነው። ነገር ግን ሁለት አዛን መደረግ እስከተቻለ ድረስ አንዱን በአንዱ ላይ መገደብ የለብንም። የዛኔ የተደረገው ይሄንን ገደብ ለማድረግ ነው ወይስ አይደለም ብለን መወሰን አንችልም። ገደብ ለማድረግ ነው ማለት አንችልም፣ አይደለምም ማለት አንችልም። ስለዚህ በዛ ላይ ተንተርሰን ከ30 አያት ከሚቀራበት በላይ አርዝሞ ወይም ከዛ ቀደም ብሎ አንድ ሰው አዛን ቢል ወይም የመውጣትና የመውረድን ክፍተት ሳይጠብቅ ቀደም ብሎ አዛን ቢል ምንም ችግር እንደሌለው ዑለማዎች ያስቀምጣሉ። በጣም ረጅም ክፍተት እስካልሆነ ድረስ ምንም ችግር እንደሌለው ማለት ነው። ሌላው ከሐዲሱ የምንረዳው መጾም የፈለገ ሰው፣ ጾምን መጾም የፈለገ ሰው ፈጅር መውጣቱ፣ ፈጅር መግባቱ ነው መውጣቱ፣ ፈጅር ጎህ ሲቀድ፣ ፈጅር ገባ፣ ፈጅር ወቅቱ ሲገባ ማለት ነው። ባረከላሁ ፊክ። ፈጅር መግባቱ እስከሚያረጋግጥ ድረስ መብላት መጠጣት ይችላል ማለት ነው። መጾም የፈለገ ሰው ፈጅር መግባቱን እስከሚያረጋግጥ ድረስ መብላት መጠጣት ይችላል። እዚህ ፈጅር መግባቱን የሚያረጋግጠው በምንድን ነው? ያው ዋናው በአሁኑ ሰዓት ሰው የሚመረኮዘው በምንድን ነው? ናም፣ አዛን በደንብ የሚሰማባቸው ቦታዎች ላይ አዛን እስከሚሰማ ድረስ ነው የሚበላው የሚጠጣው ማለት ነው። አዛን በማይሰማባቸው ቦታዎች እኛ እንዳለንበት አካባቢ ደግሞ ሲሆን ምንድነው ያው የራሱን የስልክ alarm ኡን ነው የሚጠብቀው ማለት ነው። ግን በዚህ ላይ በጣም እርግጠኛ መሆን ያስፈልጋል። ብዙ ሰዎች ይሳሳታሉ። የሆነ ድምፅ ይሰማሉ እና በተለይ ፍጡር ላይ ማለት ነው አዛን ያለ ይመስላቸውና ይበላሉ። ሲቆዩ እንደገና ሌላ አዛን ይላል። በተለይ ሁለት app ያላቸው ሰዎች፣ ሶስት app ያላቸው ሰዎች አንዳንዴ ሶስት ጊዜ አዛን የሚልባቸው ሰዎች አሉ። ስለዚህ ይሄንን ጥንቃቄ ማድረግና ትክክለኛ የሆነ የሰዓት አቆጣጠር እንትን የሚለውን መያዝ ያስፈልጋል። በዚህ መሀል የተወሰነ የግማሽ ደቂቃ ወይም የአንድ ደቂቃ ወደፊትና ወደኋላ መሆን ኢንሻአላህ ብዙም ላያሳስብ ይችላል። ነገር ግን ጥንቃቄ ማድረጉ ጥሩ ነው። በ actual life ም ስናየው እኮ አንዳንድ ጊዜ እንደዛው ሰውየው እየበላ አንዱ መስጂድ አዛን ሲል እኔ በዛኛው መስጂድ ነው ማስረው የሚል አለ ማለት ነው። ስለዚህ على كل حال አዛን ሲባል የትም ቦታ ይሁን አዛን ከተባለ براءة الذمة ከተጠያቂነት ለመጠበቅ ማቆም ነው የሚያስፈልገው ማለት ነው። ማቆም ያስፈልጋል። ስለዚህ ከዚህ የምንረዳው ሌላው ምንድነው? እሱ የኢምሳክ ወቅትና የአዛን ወቅት ተብሎ የሚለይ ነገር የለም። ከነቢ ሰለላሁ ዐለይሂ ወሰለም ያገኘነው ይህን ነው። የኢምሳክ ወቅት የአዛን ወቅት የሚባል የለም። ወቅት الإمساك ብሎ አንዳንድ ቦታ ላይ ያው ሀገራችን ላይ በተለይ ተሰሐሩ ተብሎ ይነገራል። ከዛ በኋላ ደግሞ እንደገና ምን ይባላል? ተሐለሉ ነው ተኸለሉ፣ ተሐለሉ ተሐለሉ ይባላል። ያ ተሐለሉ የሚባለው ከአዛን በፊት ነው። ከዛ በኋላ ትንሽ ቆይቶ ደግሞ እንደገና አዛን ይላል ማለት ነው። በዚህ መሀል ያለው gap ምንድን ነው? እሱ ኢማሙ ማነው ሙአዚኑ ተሐለሉ ካለ በኋላ አዛን እስከሚል ድረስ ያለው gap ምንድን ነው የሚባለው? ይሄ ሸሪዓዊ የሆነ ሁክም የለውም ማለት ነው። ሸሪዓዊ ያለው ሁክም ያለው ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ያሉት ቢላል አዛን ሲል ብሉ፣ አብዱላህ ብን ኡሚ መክቱም አዛን ሲል ምን ሆኑ? አቁሙ። ምክንያቱም አብዱላህ ብን ኡሚ መክቱም አዛን የሚለው መቼ ነው? ሲፈጅር ነው ማለት ፈጅር አዛን ሲል ነው። ስለዚህ የአንድ ሰው የኢምሳክ ወቅቱ መቼ ነው? አዛን ነው ማለት ነው። አዛን ሲል ነው የሚያቆመው። ነገር ግን ያው ከዛ ቀደም ብሎ አንድ ሰው ራሱን እንትን ለማለት safe side ለመሆን ተጉመጥምጦ በደንብ clear ለመሆን ሲፈልግ ቀደም ብሎ ቢያቆም ችግር በጣም early ካልበላ በስተቀር አዘግይቶ መብላቱ ከሱና ስለሆነ ያንን ማድረጉ ጥሩ ነው።
ሌላው ከዚህ ጋር በተያያዘ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل የሚለው الخيط الأبيض እና الخيط الأسود ምን መሆኑን ተረዳን፣ ፈጅር መሆኑን ይሄ ሐዲስ ያስረዳናል ማለት ነው። አብዱላህ ብን ኡሚ መክቱም እስከሚአዝን ድረስ ብሉ ሲባል ይሄ ደግሞ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ሲል ነጩ ገመድ ከጥቁሩ ገመድ እስከሚለይላችሁ ከፈጅር ብሉ ሲል ያ መለያው ምንድነው? የፈጅር መግባት ነው ማለት ነው። ናም ሌላው ከአሁን በፊትም እንዳነሳ ነው አንድ ጾመኛ የሆነ ሰው ፈጅር ገና አልገባም ብሎ እያሰበ ቢበላና ከዛ በኋላ ሲያረጋግጥ ፈጅር እንደገባ ቢያውቅ ይህ ሰው በቀዳ አይከፍልም ማለት ነው። ቀዳ አይከፍልም። አስሉ ምንድነው? አስሉ ሌሊት ነው፣ ቀን መሆኑ እስከሚረጋገጥ ድረስ ማለት ነው። መንጋቱ እስከሚረጋገጥ ድረስ። ስለዚህ በሱ ሙከራና ጥረት ፈጅር እንደሆነ ወይም ማነው ፈጅር እንዳልሆነና still ጨለማ እንደሆነ እስካረጋገጠ ድረስ ወንጀልም የለበትም፣ ቀዳም አይከፍልም ማለት ነው። ሌላው በአንድ መስጂድ ላይ አዛን ሁለት ሙአዚን ማድረግ አስፈላጊ ሆኖ ከተገኘ ወይም አንድ መስጂድ ሁለት ሙአዚኖች ካሉትና አንደኛው አዛን ብሎ ለፈጅር ሁለተኛው አንደኛው ሙአዚን አዛን ብሎ ለፈጅር ደግሞ ሁለተኛው አዛን ሁለቱም ፈጅር ላይ አዛን የሚሉ ከሆነ አንደኛውን ፈጅር ሲወጣ አፍወን ፈጅር ሲገባ በዛ እንይዘው ይሻላል። ጠለዓ የሚለው ወጣ ልክ ፀሐይ ስትወጣ እንደሚለው ማለት ፈጅር ሲወጣ ወይም ደግሞ ወቅቱ ሲገባ የፈጅር ወቅት ሲገባ አዛን ማለት ነው ያለበት ማለት ነው። ከሁለቱ አንዱ ሙአዚን ፈጅር እንደገባ አዛን ማለት ይገባል ማለት ነው። ሁለት አዛን በሁለት ሙአዚኖች የሚባል እስከሆነ ድረስ ማለት ነው። ኢብን አንድም ራሱ ሙአዚን ቢሆንና ሁለት አዛን የሚደረግ ከሆነ የመጀመሪያውን አዛን ቀደም ብሎ ካለ ሁለተኛውን አዛን ደግሞ ልክ ፈጅር አዛን ሲል ማነው ወቅቱ ሲገባ አዛን ማለት እንዳለበት እንረዳለን። ሌላው በሐዲስ ህግ መሰረት ሙድረጅ የሚባል ከአሁን በፊት በይቁንያ ላይ ተምረናል። ሙድረጅ የሚባል ነገር አለ። ሙድረጅ ማለት በአንድ ሐዲስ ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ጋር ተታኮ የሐዲሱ ዘጋቢ ቃላትን ለማብራራት ወይም ደግሞ አንዳንድ ሁኔታዎችን ግልጽ ለማድረግ የሚጨምርባቸው ንግግሮች ናቸው። የሐዲሱ ክፍል ተደርገው ሊወሰዱ ይችላሉ። ግን ምን ተብለው ነው የሚጠሩት? ሙድረጅ ተብለው ነው የሚጠሩት ማለት ነው። በዚህ ሐዲስ ላይ እሱን እናገኛለን። ሐታ ዩአዚነ አብዱላህ ብን ኡሚ መክቱም ፈኢነሁ ላ ዩአዚኑ ሐታ ዩቃለ ለሁ አስበሕተ ይልና ከዛ በኋላ ምን አለ? ቢላል ለምን እንደዛ እንደሚል ይናገራል። ምን እንደሚለው ወካነ ረጁለን አዕማ ላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሱ ላይ ያሉት ምንድነው? እሱ ኢነ ቢላለን ዩአዚኑ ቢለይል ፈኩሉ ወሽረቡ ሐታ ዩአዚነ አብዱላህ ብን ኡሚ መክቱም። ይሄ ሐዲሱ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው እስከዚህ ድረስ ማለት ነው። ከዛ በኋላ ያለው ምንድነው? እሱ ሙድረጅ ነው የሚባለው። ሙድረጅ ማለት ምንድነው? እሱ ያንን የተነገረውን ሐዲስ ለማብራራት ተብሎ የሚጨመርበት የዘጋቢው ቃል ነው፣ የነብዩ ሰለላሁ ዐለይሂ ወሰለም አይደለም። ስለዚህ በዚህ ላይ የምናየው ሁለት ነገር ነው። አንደኛው ሐዲስ ዘገባ ላይ የሐዲስ ዑለማዎች ምን ያህል ጥንቃቄና እንክብካቤ እንዳደረጉ ሐታ የግለሰቦች ንግግርና የነብዩ ሰለላሁ ዐለይሂ ወሰለም ንግግር እንዳይቀላቀል ምን ያህል ከፍተኛ ጥረት እንዳደረጉ ዘጋቢዎቹ የሐዲሱ ዘጋቢዎች እንረዳለን ማለት ነው። ይኸውም ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ከሌላው ጋር ከተደባለቀ ሌላ ችግር ሊፈጥር ይችላል። ለአንዳንድ ሰዎች ሌላ መልእክት ሊሆን ይችላል፣ ወይም ሌላ ሁክም ሊደመደምበት ይችላል በዛ መሰረት ማለት ነው። ያ እንዳይሆን ከፍተኛ ጥንቃቄ ተደርጓል ማለት ነው ሐዲስን በመዘገብ ደረጃ። ሌላው የሐዲሱ ዘጋቢዎች እንደነዚህ አይነት ቃላቶችን ሐዲሱን ለሚሰሙ ሰዎች እንዲረዱና እንዲገባቸው ለማድረግ የሚያብራሩት ነገር እንዳለ እንረዳለን ማለት ነው። ይሄ በተለያዩ ቦታዎች ላይ ይታያል። ከአሁን በፊትም አሳልፈናል። አንድ እንደዚሁ አብኖ በውዱእ ላይ ኢነ ኡመቲ የአቢ ሁረይራ ዘገባ ማለት ነው። إن أمتي يدعون يوم القيامة غرا محجلين من آثار الوضوء የነቢ ስ ላ ሰለም ዘገባ፣ የነቢ ስ ሰለም ንግግር ነው። ኡመቶቼ የቅያማ ቀን ፊታቸው የሚያበራ፣ እጅ እግሮቻቸው የሚያበሩ ሆነው ይመጣሉ በውዱ ምክንያት፣ ውዱ ባደረጉባቸው አካላቶች ማለት ነው። እጆቻቸው፣ እግሮቻቸውና ፊቶቻቸው ያበራሉ። የቅያማ ቀን እንደዛ እያበሩ ነው የሚመጡት ካለ በኋላ ምን ይላል? ከዛ ቀጥሎ فمن أراد أن يطيل غرته فليفعل፣ ይህንን ጉራውን የብርሃኑን ማስፋትና ማርዘም የፈለገ ሰው ያድርግ ይላል። ይሄ አባባል ምንድን ነው? ሙድረጅ ነው። ያም ማለት የአቢ ሁረይራ ረዲየላሁ ዐንሁ ተጨማሪ ማብራሪያ ነው እንጂ ከነቢ ስ ሰለም። ነገር ግን እዛ ላይ መሰረት አድርገው አንዳንድ አሕካሞች ተመስርቶባቸዋል ማለት فمن أراد أن يطيل غرته فليفعل በሚለው ማለት ምን ተደርጓል? ውዱ የሚያደርጉ ሰዎች የውዱ አካላቶቻቸውን ለማርዘም ሲሞክሩ ታይቷል ማለት ነው። ለምሳሌ እጆቻቸውን እስከ ክንዳቸው ወይም ደግሞ እስከ all the way እስከ ትከሻቸው ድረስ የሚያጥቡ ሰዎችን አይተናል። ውዱ ሲያደርጉ አርዝሙ ተብሏል ተብሎ ማለት ነው። እግራቸውንም ሲያጥቡ እስከ ጉልበታቸው ድረስ የሚያጥቡ ሰዎች አርዝሙ ተብሏል። ይሄ ግን ምንድነው? እሱ ከሱና አይደለም። እንዲሁም ነቢ ሰለላሁ ዐለይሂ ወሰለም ከዚህ በላይ ያደረገ ሰው ድንበር አልፏል በውዱእ ላይ በሚል የተናገሩት ምንድነው? ቁርአን ላይ የተጠቀሰው ነው። እጅን እስከ ቁርጭምጭሚት ድረስ፣ እንደዚሁም ደግሞ እግርን አፎን እጅን እስከ ክርን ድረስ፣ እግርን እስከ ቁርጭምጭሚት ድረስ ነው ማጠብ የሚገባው። ፊት አስለን ወዴትም መርዘም አይችልም። ጉራ የሚባለው ደግሞ የፊት ነው። እንደነዚህ አይነቶች አሉ ማለት ነው። ወካነ ረጁለን አዕማ የሚለው እስከ መጨረሻው ድረስ ያለው ሚን ከላም ኢብን ዑመር፣ የአብደላህ ብን ዑመር ንግግር ነው ማለት ነው። አብደላህ ብን ዑመር ረዲየላሁ ዐንሁ ይህንን ግልጽ ለማድረግ ያስቀመጡት ነው። ለምንድን ነው እሱ አንድ ሰው ጭንቅላቱ ላይ ሊመጣ ይችላል። አብደላህ ብን ኡም መክቱምን የማያውቅ ሰው ፈኢነሁ ላ ዩአዚኑ ሐታ ዩቃለ ፈኩሉ ወሽረቡ ሐታ ዩአዚነ አብደላህ ብን ኡሚ መክቱም ሲባል ለምንድን ነው ይሄ የሆነው የሚል ጥያቄ የሚያጭርበት ሰው ካለ አብደላህ ብን መስዑድ፣ አብደላህ ብን ኡሚ መክቱም ምንድን ነው? አይነ ስውር ነው፣ ነግቷል ሲባል ነው አዛን የሚለውና ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም እንደዛ ያሉት የሚለውን ሰዎች እንዲረዱ ለማብራራት የተጠቀሙበት ነው ማለት ነው። ሌላው ከሐዲሱ የምንረዳው ቢላል አዛን የሚለው በሌሊት ነው ሲባል የፈጅርን ሰላት ሁል ጊዜ አዛን ቢላል የሚለው መቼ ነው? በጨለማ ነው፣ ፈጅር ሳይገባ በፊት ነው የሚለውን ያሳየናል። ሌላው ለፈጅር ወቅቱ ከመግባቱ በፊት አዛን ማለት ተገቢ እንደሆነ ያስረዳናል። ምክንያቱም እንቅልፍ ላይ ያሉ ሰዎች አሉ፣ በተለያዩ ሐጃዎች ላይ ያሉ ይኖራሉ፣ እንደዚሁም ደግሞ ሌይል እየሰገዱ ያሉ ይኖራሉ። አዛን በሚባልበት ጊዜ ሁሉም ያሉበትን ነገር አጠናቀው ወደ ሰላት እንዲዘጋጁ ይረዳቸዋልና ማለት ነው። ጠይብ፣ ቀጣዩ ሐዲስ የዓብድላህ ብን ዑመር ረዲየላሁ ዐንሁ ሲሆን عن ابن عمر رضي الله عنهما أن بلالا أذن قبل الفجر فأمره النبي صلى الله عليه وسلم أن يرجع فينادي ألا إن العبد نام رواه أبو داود وضعفه። ይህ ሐዲስ ضعيف ነው። ከዓብድላህ ብን ዑመር ረዲየላሁ ዐንሁማ የተዘገበ ሲሆን ምን ይላል? أن بلالا أذن قبل الفجر፣ ቢላል ከፈጅር በፊት አዛን አለ። فأمره النبي صلى الله عليه وسلم أن يرجع فينادي፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተመልሶ እንደገና ድምፁን ከፍ አድርጎ እንዲያሰማና ألا إن العبد نام፣ እወቁ ባሪያው እንቅልፍ ላይ ነበረ፣ እንቅልፍ ላይ ነበረ ማለትም መንጋቱን ሳያጣራ ነው አዛን ያለው ማለት ነው። በእንቅልፍ ምክንያት ነው ይህንን አዛን በጊዜ ያለው የሚለውን እንዲያሳውቅ አዘዙት የሚል ነው። ሐዲሱ ደዒፍ ነው፣ ለማስረጃነት ብቃት የለውም። ጠንካራ ቢሆን ኖሮ ይሄ ሐዲስ የሚያሳየን ሱብሕ ከመግባቱ በፊት ከማንጋቱ በፊት አዛን ማለት እንደማይፈቀድ፣ በስህተት እንኳን ከወቅቱ በፊት አዛን ካለ እንደገና ድምፁን ከፍ አድርጎ በስህተት እንደሆነ ማሳወቅ እንዳለበት የሚያስረዳ ነበር። ሐዲስ ሰሒህ ቢሆን ለፈጅር አዛን ሁለት ጊዜ መባል የለበትም የሚለው የአንዳንድ መዝሀቦች አቋም ጠንካራ ትክክለኛ ይሆን ነበረ። ነገር ግን የሐዲስ ቀደም ሲል ያየነው ሐዲስ የአብዱላህ ብን ዑመር እንዲሁም የዓኢሻ ሐዲስ በሰሒህ የተዘገበ ሐዲስ የሚያሳየን ሁለት አዛን መደረጉ ነው። ስለዚህ ይሄኛው ከድክመቱም ጋር አንድ ሙአዚን ብቻ ወይም አንድ አዛን ብቻ መደረግ እንዳለበት የሚያሳይ በመሆኑ ከዛኛው ጋር ይቃረናል ማለት ነው። ከዛኛው ጋር ይቃረናል። ይኸውም ተቃርኖ ምንድን ነው? እሱ ከፈጅር በፊት አዛን ካለ ምንድን ነው ችግሩ? ምክንያቱም የታወቀው ሁለት አዛን ነው። እዚህ አንድ አዛን ብሏል። እዛ ሁለተኛውን አዛን ደግሞ ወቅት ሲጠብቅ ብሎ ጠብቆ ማለት ነበረበት። ነገር ግን ሁሉም አዛን አንድ ነው የሚለውን የፈጅር አዛን አንድ ነው የሚለውን የሚያስረዳ ነው። ይሄ ነው ተቃርኖ ማለት ነው። ቀደም ሲል ያለው ደግሞ ሁለት አዛን እንደሚደረግ በሰሒህ የተዘገበው ነው። ያንን መቃወም አይችልም ማለት ነው። በቡኻሪና በሙስሊም የተዘገበ ዘገባ ብዙ አለ። ከነዛ መካከል ለምሳሌ لا يمنعن أحدكم أذان بلال من سحوره أو من سحوره፣ አንድ ሰው የቢላል አዛን ስሑር ከመብላት ሊያግደው አይገባም። فإنه يؤذن بليل፣ በሌሊት ነው አዛን የሚለው የሚል ዘገባ። እንዲሁም ሌላ በቡኻሪና በሙስሊም የተዘገበ ከዓኢሻ رضي الله عنها የተዘገበ ዘገባ إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم የሚለው ማለት ነው። ስለዚህ ይህ ሐዲስ ድክመቱ ግልጽ ነው። ደካማ ከመሆኑም በተጨማሪ አዛኑን ያለው ቢላል አይደለም፣ የዑመር ብን ኸጣብ ሙአዚን ነው ያለው። አዘዘው የተባለው ደግሞ ዑመር ነው። በዚህ ዘገባ መሰረት ምንድነው ሐዲሱን ዑለማዎቹ ሁሉ መውቁፍ ነው ብለውታል። መውቁፍ ነው። ጠይብ፣ ቀጣዩ ሐዲስ ከአቢ ሰዒድን አልኹድሪይ رضي الله عنه የተዘገበ ሲሆን قال قال رسول الله صلى الله عليه وسلم إذا سمعتم النداء فقولوا مثل ما يقول المؤذن متفق عليه። ከአቢ ሰዒድን አልኹድሪ رضي الله عنه የተዘገበ ዘገባ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? إذا سمعتم النداء ኒዳ ከሰማችሁ፣ ጥሪን ከሰማችሁ። ይሄ ኒዳ የሚለው በሸርዕ ቃል ለአዛን የተሰጠ ስያሜ ነው ማለት ነው። ለአዛን የተሰጠ ስያሜ ነው። إذا سمعتم النداء አዛንን ከሰማችሁ فقولوا በሉ مثل ما يقول المؤذن ሙአዚኑ የሚለውን በሉ። الله أكبر الله أكبر ሲል الله أكبر الله أكبر እስከ መጨረሻው ድረስ እሱ ያለውን በሉ ማለት ነው። ይህ ሐዲስ በሳሂነቱ ቡኻሪና ሙስሊም የገጠሙበት ነው። وللبخاري عن معاوية رضي الله عنه مثله፣ ኢማሙ አልቡኻሪ በዘገቡትም ሐዲስ እንደዚሁ ተመሳሳይ ዘገባ መጥቷል ማለት። ولمسلم عن عمر፣ ኢማሙ ሙስሊም በዘገቡት ደግሞ ከዑመር ብን ኸጣብ رضي الله عنه في فضل القول كما يقول المؤذن፣ ሙአዚኑ የሚለውን ማለት የሚገኝበትን ትሩፋት በሚዘግበው ዘገባ ላይ كلمة كلمة سوى الحيعلتين፣ ሐይዓለተይን አንዱ ሐይዓላ ይባላል። ሁለቱ ደግሞ ሲሆን ሐይዓለተይን። ሐይዓለተይን የሚለው ምንድን ነው? حي على الصلاة የሚለውና حي على الفلاح የሚለው ማለት ነው። እነዚህ ሁለቱ ሲቀሩ ሙአዚኑ የሚለውን ነው የሚባለው ማለት ነው። ሙአዚኑ የሚለውን ይባላል። الله أكبر الله أكبر ሲል الله أكبر الله أكبر፣ أشهد أن لا إله إلا الله ሲል ተመሳሳይ፣ أشهد أن محمدا رسول الله ሲል ተመሳሳይ፣ حي على الصلاة ሲል لا حول ولا قوة إلا بالله፣ حي على الفلاح ሲል لا حول ولا قوة إلا بالله። እነዚህ ሁለቱ ብቻ ሐይዓለተይን ሲቀሩ ማለት ነው። ከዛ ውጭ ያለው ሁሉ ሙአዚኑ የሚለውን ነው የሚለው። الله أكبر الله أكبر الله أكبر፣ لا إله إلا الله ሲል لا إله إلا الله ይላል ማለት ነው። በዚህ ሐዲስ መሰረት የምንረዳው ምንድን ነው? እሱ አንደኛ ሙአዚንን እስቲጃባ ማድረግ፣ ሙአዚኑ አዛን ሲል ያንን አዛን ተቀብሎ መመለስ፣ ያንን አዛን ሲል እሱ እንደሚለው ማለት የተወደደና ትልቅ ትሩፋት ያለው መሆኑን እንረዳለን። ሌላው حي على الصلاة የሚለውና حي على الفلاح የሚለው ላይ لا حول ولا قوة إلا بالله የሚል መሆኑን ተረድተናል። ልክ እንደዚሁ ደግሞ ሙናሰባ لا حول ولا قوة إلا بالله የሚለው ከዛ ጋር ምን ያህል የጠበቀ ግንኙነት እንዳለው እንረዳለን ማለት ነው። እነዛ الله أكبر الله أكبر أشهد أن لا إله إلا الله የሚላቸውን መልሶ መባሉና حي على الصلاة የሚለው ላይ لا حول ولا قوة إلا بالله የሚለው ይህ ቃል እዛ ቦታ ላይ በትክክል የሚገጥም ቃል ነው የተባለው ማለት ነው። ምክንያቱም ኑ ወደ ሰላት ሲባል ብልሃትም ሆነ ዘዴ እንደዚሁም ኃይል በአላህ ነው የሚለው መታገዝን በአላህ ላይ ወይም ወደ ሰላት መምጣቱን በአላህ እገዛ እንደሆነ ወደ አላህ ማስጠጋትን የሚጠቁም ነው ማለት ነው። ስለዚህ ቃሉ ራሱ ከቦታው ጋር የሚገጥም ነው ማለት ነው። ኑ ወደ ሰላት ሲባል አላህ ኃይሉንና ጉልበቱን እሱ የሚሰጥ መሆኑን፣ ብልሃቱን እሱ የሚሰጥ መሆኑን ማረጋገጥ በራሱ ኢዕቲራፍ ነው። ለአላህ ስብሓነሁ ወተዓላ ባርነትን አቅመቢስነትን ማሳወቅና ማረጋገጥ ስለሆነ በራስ ላይ መመካትን የሚያስወግድ ነው ማለት ነው። ስለዚህ ከቦታው ጋር ሀያ ዐለ ሰላህ ለሚለው መልሱ ላ ሐውለ ወላ ቁወተ ኢላ ቢላህ መሆኑ በጣም የተለየ የሆነ ትስስር እንዳለው ያመላክተናል ማለት ነው። ስለዚህም በዚህ ሐዲት ላይ ኢላ አልሐይዓለተይን በሚል ብቻ ነው የመጣው። እዚህ ላይ እንዳየነው ሐይዓለተይን ሲቀር ብቻ ብሎ ምን እንደምንል ግን በግልጽ አልተናገረም። የአቢ ሰዒድ አልኹድሪ ዘገባ የሚያስረዳን ምንድነው? ላ ሐውለ ወላ ቁወተ ኢላ ቢላህ የሚል እንደሆነ ነው። ሐዲሱ አቢ ሰዒድ ከሙአዚኑ ጋር የሚለውን ማለትና ሀያ ዐለ ሰላህ ሀያ ዐለ ፈላህ የሚለው ላይ ላ ሐውለ ወላ ቁወተ ኢላ ቢላህ የሚባል መሆኑን በሌላ ዘገባ ላይ መጥቷል ማለት ነው። በአዛን የሚገኘው ትሩፋት በሌላ ዘገባ ላይ እንደመጣው አንድ ሰው ሙአዚኑ አዛን በሚልበት ጊዜ ልክ ሙአዚኑ እንደሚለው ካለ ሀያ ዐለ ሰላት ሲል ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ብሎ ከጨረሰ በኋላ የአዛንን ዱዓ ያደረገ የሆነ ሰው አላሁመ ረበ ሀዚሂ ዳዕወቲ ታማ ወሰላት አልቃኢማ የሚለውን እስከ መጨረሻ ያለ እንደሆነ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሐለት ለሁ ሸፋዓቲ የውመል ቂያማ፣ የቅያማ ቀን የኔ ሸፋዓ በሱ ላይ ለሱ ተረጋግጣለታለች። ስለዚህ ይሄንን ማድረጉ ጥቅሙ ይሄ ነው ማለት ነው። ሙአዚኑ አዛን በሚልበት ጊዜ የእሱን አዛን ተከትሎ ማለት ጥቅሙ ይሄ ነው። ሌላው ሙአዚኑ አዛን ሲል ሲጀምር አልሰማም ለምሳሌ፣ ወይም አዛን ሲል ከሙአዚኑ ጋር ጀመርና የሆነ ነገር አቋረጠው ካለፈው፣ ጠይብ ያ ሙሉ ለሙሉ በመጀመሪያ ደረጃ ያው አዛን የሚባለው ሁሉም ሙስሊም በአንድ ላይ ማለት የሚችለው ነገር አይደለም። ከአዛን ነው። አዛን የሚባለው በአንድ ሰው ነው። ስለዚህ ያንን ፈድል የሚያገኘው አንድ ሰው ብቻ ነው ማለት ነው። ነገር ግን ሌሎቹን ሙእሚኖች በምን አካካሰላቸው? ሙአዚኑ የሚለውን ከሱ ተከትሎ በማለት ድምፁን ከፍ አድርጎ ባይልም አንድ ሰው ሙአዚኑ የሚለውን እየተከታተለ ማለት አጅር የሚያስገኝለት መሆኑ ይህ የሸሪዓ ትልቅ የሆነ ፈድል ነው ማለት ነው። አንድ መልካም ስራ የሆነ ነገር ላይ የሚገኝ አጅር ካለ በዛ ላይ ሁሉም የአጅሩ ተካፋይ እንዲሆን እድሉን የሚሰጥ መሆኑን እንረዳለን። ከዛ ጋር ተያይዞ ሙአዚኑ አዛን ሲል በመሀል ያመለጠው ሰው ካለ ወይም ሲጀምር ያልሰማው ሰው ካለ ዑለማዎች የሚሉት ሙአዚኑ ሲጨርስ ራሱ ከሆነ አዛኑን ሰምቷል። ሙአዚኑ ሲጨርስ እንኳን ቢሆን በመሀል ረጅም ክፍተት እስከሌለ ድረስ ወዲያው ያንን ነገር ማለት ይችላል ይላል። ማለት ይችላል። ሙአዚኑ እያለ ለምሳሌ ሽንት ቤት ነበረ ሰውየው ማለት አልቻለም። ሙአዚኑ ሲል ጨርሶ ሲወጣ ሙአዚኑ አዛኑን ጨርሷል። እዛን ጊዜ በመሀል ብዙ gap እስከሌለ ድረስ ያንን ደጋግሞ ብሎ ልክ ሙአዚኑ እንደሚለው ብሎ ያንን ዱዓ ማድረግ እንደሚችል ዑለማዎች አስቀምጠዋል ማለት ነው።
የ application የስልክ አዛን ሲል
ሌላው የአዛን በ app የሚባሉ አዛኖችን በተመለከተ ያው እኔ እስካሁን እስከሰማሁት ከዑለማዎቹ ይሄ እንደ ተንቢህ ነው፣ ሰዎችን ለማንቃት ለማሳወቅ የሚሆን ነው እንጂ በትክክለኛ አዛን የሚለው ቀስድ አድርጎ ለዛ ወቅት አስቦ የሚለው አዛን አይደለም። አንድ የሆነ ወቅት ላይ አዛን ብሏል፣ ከዛ ተቀርቷል። አሁን ግን ወቅት ሲመጣ ለማስታወስ የሚደረግ እንጂ ይሄ ደግሞ አዛን ማለት ደግሞ ዒባዳ ነው። አዛን ማለት ዒባዳ ነው፣ ታስቦበት ተነይቶ የሚደረግ ነገር ነው እንጂ እንዲሁ ዝም ብሎ እንትን የሚላለም። ስለዚህ ያኛው ተብሎ ያለፈ ነገር ነው። ከዚህ በኋላ ለሌሎች ሰላቶች ሁሉ እንደ አዛን እንዳደረገ ተቆጥሮ ያን በ app ላይ ያለውን ወይም በስልክ ላይ ያለውን አዛን ተከታትሎ ማለቱ ይሄ ተመሳሳይ የሆነ አይሆንም። እዚህ በ live ሰውየው አዛን ሲል የሚለውን ነው ከዚህ ጋር ፈድሉ የተያያዘው ማለት ነው። ወላሁ አዕለም። ሙአዚኑን የሚለውን ተከታትሎ ማለት ሙስተሐብ ነው፣ ከሱና ነው። የከፊል ዑለማዎች ዋጅብ ነው ብለዋል። ወላሁ ተዓላ አዕለም። አብዛኛዎቹ ዑለማዎች ያሉበት ሙስተሐብ ነው የሚል ነው።
ሌላው ኢቃማን በተመለከተ ነው። ኢቃማ ከዚህ ጋር የተያያዘ ነው ይላሉ። ኢቃማም እንደዚሁ ኢቃማ ሲያደርግ ሰውየው ኢቃማ የሚለው ሙአዚን የሚለውን ደጋግሞ ማለት ይቻላል። ከዛ ግን መጨረሻ ላይ የሚባለው نعم لا إله إلا الله ወይንም ደግሞ أقامها وأدامها ما دامت السماوات والأرض የሚልና ሌሎችም አባባሎች አሉ። እነዚህ ሁሉ ደዒፍ ናቸው። ማስረጃቸው የደከመ ስለሆነ ያ አይባልም ማለት ነው። ሌላው ሙአዚን አዛን የሚል ከሆነ በየትኛውም አህዋል ላይ ሆኖ አንድ ሰው አዛኑን ሊመልስ ይችላል ማለት ነው። ሸሪዓ የከለከላቸው ዚክር ማድረግ የማይፈቀድባቸው ቦታዎች ከሆኑ ነው እንጂ። ቀጣዩ ሐዲስ ከዑስማን እብን አቢል ዓስ የተዘገበ ሐዲስ ነው። رضي الله عنه قال: يا رسول الله اجعلني إمام قومي، فقال: أنت إمامهم واقتد بأضعفهم واتخذ مؤذنا لا يأخذ على آذانه أجرا. أخرجه الخمسة وحسنه الترمذي وصححه الحاكم. ከዑስማን ብን አቢል ዓስ በተዘገበ ሐዲስ رضي الله عنه قال: يا رسول الله፣ የአላህ መልእክተኛ ሆይ አሉ፣ اجعلني إمام قومي፣ ለህዝቦቼ ኢማም አድርገኝ። ዑስማን ብን አልዓስ ከጣኢፍ የመጡ፣ ከመካ መከፈት በኋላ ከጣኢፍ የመጡ ቡድኖች ነበሩ፣ እንግዶች ማለት ነው፣ ልኡክ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር በቆዩበት ጊዜ ዑስማን ብን ልዓስ በተለየ መልኩ ከነቢዩ ሰለላሁ ዐለይሂ ወሰለም ስር አይጠፋም ነበር። በጣም እሳቸው ጋር እየተከታተለ ብዙ ወቅቱን ከእሳቸው ጋር እያሳለፈ ብዙ ቁርአን ሐፈዘ። ለነቢዩ ሰለላሁ ዐለይሂ ወሰለምም ያሐፈዘውን አሰምቷል ማለት ነው። በዚህ መሰረት የአላህ መልእክተኛን ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። የህዝቦቼ አሰጋጅ እንደሆን ፍቀዱልኝ ብሎ ማለት ነው። ኢማም አድርጉኝ አላቸው። ፈቃለ አንተ ኢማሙሁም፣ አንተ የእነሱ ኢማም ነህ ብለው ሰየሙት። ወቅተዲ ቢአድዓፊህም፣ ስታሰግድ ደግሞ ደካማዎቹን ተከተል። ማለትም የተከታዮቹ ለሱ ከኋላው ተከትሎ የሚሰግዱ ሰዎች ብዙ አይነት ናቸው። ጠንካሮች አሉ፣ ወጣቶች አሉ፣ የፈለገ ቢረዝም ምንም የማይጨንቃቸው እንዲሁም ደስ የሚላቸው ሰዎች አሉ። በዛው ልክ ደግሞ በሽተኛ አለ፣ ሽማግሌ አለ፣ እንደዚሁም ሽንቱን ለረጅም ጊዜ መያዝ የማይችል አለ፣ ደካማ የታመመ ሰው ይኖራል ማለት ነው። እዚህ ሰላቱን ስታሰግድ ጠንካራ ጠንካራዎቹን ብቻ አትይ ማለት ነው። ወቅተዲ ቢአድዓፊህም ማለት ከእነሱ መካከል ደካማዎቹ።